በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20። በዛሬው ዕለት በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። ለዚህም የሰው በአርአያ እግዚአብሔር መፈጠር በቂ ማስረጃ ነው። ሰው በበደሉ ምክንያት ለሞት ቢዳረግም የእግዚአብሔር ፍጹም ፍቅር ጨርሶ አልተለየውም። እግዚአብሔር አንድ ቀን ሞትን ከሰው ጫንቃ አሽቀንጥሮ እንደሚጥል በየጊዜው ይገለጽ ኑሯል። በየጊዜው ይገልጽ ኑሯል። ያም በራሱ ልዩ ጥበብ እንደሚከናወን አረጋግጦ ለሰው ልጅ ተስፋውን አሳውቆ ነበር። ያም ልዩ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር እውቀትና ጥበብ ድንበር የለውምና ከፍጥረተ ዓለም በፊት ሳይቀር የሰው ድህነት በኢየሱስ ክርስቶስ ደም እንደሚፈጸም በእግዚአብሔር ዘንድ የተቆረጠ ነገር ነበር። ጊዜው ሲደርስም በህላዌና በክዋኔ ከእርሱ ጋር አንድ የሆነ እግዚአብሔር ወልድ የሰውን ሰውነት ተዋህዶ ሰውን የማዳን ስራውን አንድ ብሎ ጀመረ። ሰዎች በኃጢአትና በዲያብሎስ በደዌና በሞት ላይ ስልጣን ያለው አዳኝ እሱ እንደሆነ ያውቁ ዘንድ የማዳን ስራውን በመዋዕለ ሥጋዌው በስፋት አከናውነዋል። የልዩ ልዩ ደዌና በሽታ የሚያሰቃያቸውን ሰዎች ፈወሰ። ኃጢአታቸውን በይቅርታ ተቀበለ። ኃጢአታቸውንም ደመሰሰ። አጋንንትንም በትእዛዝ አስወጣ። ወደ ጥልቅም አሰጠማቸው። ዲያብሎስን ድል ነስቶ አባረረ። ሙታንን አነሳ። በባሕር ላይ በእግሩ ተራመደ። ነፋሳትን ገሰጸ። በአምስት እንጀራ ከ5,000 ሕዝብ በላይ መገበ። ውሃውንም ወደ ጠጅ ለወጠ። ሰውን ሁሉ በፍቅርና በይቅርታ ይቀበልና ያገለግል ነበር እንጂ በአንዱ ስንኳ የመጨከንና የማግለል መንፈስ አላሳየም። ይህ ሁሉ ፍጹም የሆነውን የእግዚአብሔር ፍቅር ማሳያ ነበረ።
በፍጥረት ሁሉ ላይ መለኮታዊ ስልጣን እንዳለውም ማረጋገጫ ነበረ። መልእክቱም ዓለም መዳኛዋና አዳኝዋ እሱ መሆኑን አውቃ በአእምሮ እንድትከተለውና የድህነቱ ተቋዳሽ እንድትሆን ማስቻል ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በእግዚአብሔር አሰራር ኃጢአት ያለ ቤዛነት አይሰረይም። በመሆኑም ሰው በእግዚአብሔር ፊት ፍጹም ኃጢአተኛ ሆኖ ስለተገኘ ቤዛ ሆኖ የሚያድነው ያስፈልገው ነበር። ቤዛ ሆኖ የሚችለው አካል ደግሞ ራሱ ፍጹም ንጹሕ መሆን ነበረበት። ከዚህ አንጻር በእግዚአብሔር ፊት ለሱ የሚመጥን ንጹሕ አካል ከፍጡራን ወገን አልተገኘምና እሱ ራሱ ሰው ሆኖ የሰው ቤዛ ለመሆን በሥጋ ተገለጠ። በዚህም መሰረት የሰው ቤዛ ሆኖ በመስቀል ላይ በመሰቀል ንጹሕ ደሙን አፈሰሰ። በዚህ ደም ምክንያት የሰው ኃጢአት በስርየት ተዘጋ። ለዚህ ነው ቅዱስ መጽሐፍ ያለ ደም ስርየት ወይም ይቅርታ የለም ብሎ የሚነግረን። ከዚህ ደም መፍሰስ በኋላ ወደ ሲኦል ወርዶ በዚያ የነበሩ የኃጢአት ግዞተኞችን በሙሉ አውጥቶ ወደ ቀደመ ስፍራቸው ወደ ገነት መለሰ። ከስቅለተ ክርስቶስ ጀምሮ እስከ መጨረሻው ያለው የሰው ኃጢአት በሙሉ በክርስቶስ ደም ይደመሰሳል። ሆኖም ይህ ስርየት የሚገኘው በእምነት መሆኑን ቅዱስ መጽሐፍ አበክሮ ይነግረናል። በክርስቶስ አምኖ በደሙ የነጻ ሁሉ ክርስቶስ በተነሳበት አይነት ትንሣኤ ይነሳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ። ሰው የእሱ ትንሣኤ የእኛ ትንሣኤ በኩር ነው፣ ማሳያና ማረጋገጫም ነው። እግዚአብሔር በየዕለቱ የሚፈልገው የእኛን ትንሣኤ ማየት ነው። የእኛ ትንሣኤ በአንድ ቀን በቅጽበት የሚሆን አይደለም። ትንሣኤያችን አምነን ስንጠመቅ ተጀምሮ ከመቃብር ስንነሳ የሚጠናቀቅ ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው፣ በሱ ላይ ሞት ስልጣን የለውምና ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል። በአንጻሩም ክህደትን፣ ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና፣ ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለሥጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ፣ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውረ ኃጢአት እንደሆነ ተደጋግሞ ተነግሯል። ይሁንና አሁንም ጥንቃቄ በጎደለው ድርጊት ስህተቱ በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና፣ እባካችሁ ሕዝበ እግዚአብሔር አንድ ለአንድ በመተሳሰር በተቀደሰ ጋብቻ ሕይወት በመወሰን ትንሣኤያችንን እናብስር። በመጨረሻም በተለይም ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ሚያዝያ 27 ቀን 2016 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትንሣኤ ጌታ የሕይወት ባለቤት አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ የአባትነት ፍቅር ሳይለየን የዘንድሮውን የትንሣኤ በዓል እንድናከብር ስለረዳኸን በሰላምም ስላደረስከን ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር ከበዓሉ እንዳደረስከን ሁሉ በዓሉን ደግሞ የሰላም፣ የፍቅር፣ የሕይወት፣ የጤና አድርግልን። አገራችን ኢትዮጵያን፣ ዓለምን ሁሉ አምላካችን ከታላቅ ምሕረት የተነሳ በቸርነትና በምሕረትህ በይቅርታህ በሰላምህ ጎብኝልን። በዓሉ የሰላም የፍቅር እንዲሆንልን ፈቃድህ ይሁንልን። አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ቸር ስለሆነ እንደ ምሕረቱና እንደ ቸርነቱ ብዛት የዘንድሮውን የ2016 ዓመተ ምህረት የበዓለ ትንሣኤ እንድናከብር አድርጎናል። ስለዚህም እግዚአብሔርን እናመሰግናለን። እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ሁልጊዜ በየዓመቱ ትንሣኤን እናከብራለን። በየዓመቱም ሕማማትን እናከብራለን። ከሕማማት ቀጥሎ ትንሣኤን እናያለን። ይሄ ለ2016 ዓመት ቀጥሏል። የበዓል አከባበር ምናልባት 30 ዓመት ልንቀንስለት እንችላለን። ግን በየጊዜው ትንሣኤን እናክብር እንጂ የትንሣኤን ሕይወት መኖር ግን አልቻልንም።
ስለዚህ ዘንድሮ እግዚአብሔር የትንሣኤ ሕይወት እንዲሰጠን እየጸለይን እንደገና አሁንም እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ይህንን ቀን ስናስብ ትንሣኤ መቼ ነው የሚል ጥያቄ መጣ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ትንሣኤን ከስቅለት በኋላ ትንሣኤ ይኖራል ብለው ስላላሰቡ ግራ በመጋባት በድንጋጤና በጭንቀት ውስጥ እንደነበሩ አራቱም የወንጌል ጸሐፊያን ጽፈውልናል። የመጀመሪያዎቹ የጌታ ተከታዮች 120 ቤተሰብ ብለን የምንጠራቸው ከነሱ መካከል ሴቶቹ በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስን የመጨረሻ ሰዓት አብረው ተመልክተው ነበረ። የመቃብሩ ቦታም የት ላይ እንደሆነ አይተው ነበር። ስቃዩንና መከራውን በኋላው እየተከተሉ እያነቡም የመከራውና የስቃይ ተካፋይም ሆነው ነበረ። በተለይም እናታችን ቅድስት ድንግል ማርያም ከመስቀሉ አጠገብ ቆማ በሐዘን ልቧ ተኮራምቶ መጨረሻ ላይ ለወዳጁ ለዮሐንስ አሳልፎ ሲሰጣት ልጇን በሞትና በሕይወት መካከል እንዳለ ነበረ የተሰናበታት። ይህ በዚህ እንዳለ ሌሎቹ ቅዱሳት አንስት ደግሞ መቃብሩ የተቀበረበትን ቦታ አይተው ነበር። እንግዲህ ይህ በዚህ እንዳለ ነው የትንሣኤው ሁኔታ የምናየው እና ወንጌላቱ የትንሣኤውን ሁኔታ ሲጽፉ የቀን መጀመሪያ እያደረጉ ጽፈውታል። ወንጌላዊው ማቴዎስ በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያም እና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። በሰንበት መጨረሻ እና መጀመሪያው ቀን ይላል። ሲነጋ ማለዳ ቀን አንድ ብሎ ሲቆጠር መግደላዊት ማርያም ወደ መቃብር ቦታ ነው የሄደችው። ወደ ሌላ አላዘነበለችም። ቀን አንድ ብሎ ሲቆጠር የትንሣኤው መጀመሪያ ቀን ወደ መቃብር ቦታ ሄደች። ሁሉም የወንጌል ጸሐፊያን ይህንን ቀን እንደዚሁ የሰንበት ማርቆስም ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሽቱ ሊቀቡት ገዙ ይላል። ከሳምንቱ በፊተኛው ቀን እነዚህም እንደዚሁ በመጀመሪያ ገና ቀን ገና በማለዳ ፀሐይ ሳይወጣ ይላል። ፀሐይ ወጣ፣ ፀሐይ ከወጣ በኋላ ገና በማለዳ ፀሐይ ከወጣ በኋላ ይላል። እና እነዚህን ነገሮች ስናስባቸው ትንሣኤ የራሱ የሆነ ምስጢር እኛ እንረዳው እንጂ የራሱ የሆነ ምስጢር እጅግ ድንቅ የሆነ ነገር አለው። እንዲህ ይላል በአንድ ቦታ ላይ፣ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው ሄዱ። አራቱም የወንጌል ጸሐፊያን የክርስቶስን ትንሣኤ የመጀመሪያ ቀን አድርገውታል። ትንሣኤ መቼ ነው? በዚያ ጌታችን በተነሳበት ጊዜ ትንሣኤ ለጠቅላላው ለዚያ ሰው ለሰው ልጅ ሁሉ ያን ጊዜ ትንሣኤ አልነበረም። ትንሣኤ ለግማሾቹ ፍርሃት ነበር፣ ለሌሎቹ ደግሞ ጭንቀት ነበር። ለመቃብር ጠባቂዎቹ ደግሞ ድንጋጤና እንደ ሞት መሆን ነበር። ለፈሪሳውያን መርዶ ነበር። ትንሣኤ ለዚያ ቀን ያ የትንሣኤ ቀን ለሰው ልጆች ግራ የመጋባትም ቀን ነበር። ለእኛ ዛሬ ትንሣኤ መቼ ነው? በዚያን ጊዜ የነበሩ ሰዎች ትንሣኤን በትክክል ስላላመኑት ነበር ይሄ ሁሉ ግራ መጋባት የመጣው። ለነፍሰ ገዳዮቹ ትንሣኤ ከባድ ነው። ዛሬም ቢሆን ለክፉ ሰዎች ትንሣኤ ከባድ ነው። ምክንያቱም ትንሣኤ ብርሃን ነውና፣ ትንሣኤ ጽድቅ ነውና፣ ትንሣኤ እውነት ነውና ለውሸተኛውና ለሐሰተኛው፣ ለሌባው፣ ላታላዩ ዓለም ትንሣኤ ድቅድቅ ጨለማ ነው። ምክንያቱም ተስፋ ያስቆርጣቸዋል። እና ብዙ ግራ መገባቶች ነበሩ በትንሣኤ ጊዜ። መከራችን ስናስብ በየዓመቱ የዘንድሮ ትንሣኤ መልካም ይሁንልን እንላለን። የዛሬ 6 ዓመት ጀምሮ ትንሣኤ የኢትዮጵያ ትንሣኤም ይሆናል እያልን እንመኝ ነበር። የዘንድሮ ትንሣኤ የኛ ትንሣኤ ነው ያልንበት ጊዜም ነበር። ምክንያቱም ተስፋ ስለነበረን። ግን እስካሁን ድረስ ትንሣኤ በኢትዮጵያ አልታወጀም። የኢትዮጵያ ትንሣኤ ገና ሕማማት ውስጥ ነው ያለነው።
ይኸው 6 ዓመት በ6 ዓመት፣ ይኸው 30 40 ዓመት፣ ይኸው 50 ዓመት በህመም ውስጥ አለን። ምድራችን አስከሬን እየቀበረች፣ በየቤታችን አዲስ አዲስ ሞት እየተመዘገበ፣ አዲስ ጥላቻ፣ አዲስ ፍርሃት፣ አዲስ ጭንቀት እየመጣ ትንሣኤ ይኸው ቀኑን እንቀበላለን እንጂ ትንሣኤን አላከበርንም። ቀኑን ግን እየተለዋወጠ ይመጣል፣ በየዓመቱ ይመጣል። የእኛ ልብ ስላልተነሳ ዛሬም ከመገዳደል፣ ዛሬም ከውሸት፣ ዛሬም ከሌብነት፣ ዛሬም ከማታለል፣ ልክ እንደ ፈሪሳውያኑ ዛሬም በገንዘብ እውነትን ስንደብቅ፣ በዚያ በትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ካረፈ በኋላ፣ ነፍሱ ከስጋው በፈቃዱ ከለየ በኋላ ሁለት ሶስት ያህል ክስተቶች ተገልጸዋል። የመጀመሪያው ቅዱስ ስጋውን አንስተው የሚቀብሩ ሰዎች ናቸው። ሁለተኛው የተቀበረበት ቦታ አዲስ መቃብር ነበረ። ሶስተኛው ደግሞ መቃብሩን የሚጠብቁ ሰዎችና መቃብሩ የተዘጋበት ድንጋይ ነበር። እነዚህ ጥንቃቄ ተደርጎባቸው ተከናውነው ነበር እና ፈሪሳውያኑ አንድ ነገር ትዝ አላቸው። ትዝ ማለት ሳይሆን አንድ ያወቁት የተረዱት ነገር ነበር። አያምኑበትም እንጂ ያወቁት ነገር ነበር። ምንድነው? ጌታ በሕይወት ባለ ጊዜ በሶስተኛው ቀን እነሳለሁ ብሎ ተናግሯል። ያንን የጌታ ደቀ መዛሙርት ከአይምሯቸው ሲጠፋ፣ ፈሪሳውያን ግን ከአይምሯቸው ይዘውት ነበር። ጌታ እንደሚነሳ ያውቁ ነበረ፣ አያምኑበትም እንጂ። ስለዚህ ያን ያወቁትን ነገር ለመካድ አንድ ነገር ተጠቀሙ። ምን? አንድ፣ መቃብሩ በትልቅ ድንጋይ እንዲገጠምና እንዲቆለፍ፣ ሁለት፣ በመቃብሩ ዙሪያ አንድ የተደራጀ የታጠቀ ሰራዊት እንዲጠብቅ ነበረ። ይህንንም ለመስፍኑ ጥያቄ ጠይቀው ነበር። ያ መሳቲ አሉ ሎቱ ስብሐት፣ ያ መሳቲ ከመሞቱ በፊት በሶስተኛው ቀን እነሳለሁ እንዳለ ትዝ አለን አሉ። ትዝ ያላቸው ያን ጊዜ ነው። ስለዚህ አሁን መቃብሩን የሚጠብቁልን ሰዎች መድቡልን አሉ። ደግሞ ጲላጦስ ምኑ ሞኝ ነው? መንፈስ ቅዱስ መቼስ ክፉዎችንስ አንዳንድ ጊዜ መንፈስ ቅዱስ ይለውጥ የለ? አይ ራሳችሁ አስጠብቁ አለ። ስለዚህ የራሳቸው የፈሪሳውያኑ የጥበቃ ጓድ ስለነበሯቸው የራሳቸውን የቤተ መቅደሱን ጠባቂዎች መቃብር እንዲጠብቁ አድርጓቸው። መቃብሩ ተቆለፈ፣ ሁሉ ነገር ተስተካከለ። መጥተው አይተው ትክክለኛ መቀበሩንና መቃብሩ መቆለፉን አረጋግጠው ነው የሄዱት። ከዚያ ላይ ሌላ ጠባቂ አስቀምጠው ነው የሄዱት። ትንሣኤ የለም ለማለት የተደረገ ነገር ነው። ነገር ግን ትንሣኤ የሰው ስላልሆነ፣ የእግዚአብሔር ስለሆነ፣ መለኮታዊ አሰራር ስለሆነ ይሄ ሁሉ ሴራ ሊያቆመው አልቻለም። ስለዚህ ጌታ ተነሳ ሌሊት። ጌታ ሌሊት ሲነሳ እንዲሁ ዝም ብሎ አልነበረም። ልክ እንደ ልደቱ ሁሉ አካባቢው በመላእክት መዘምራን ነበር የተጥለቀለቀው። መላእክት መዘመር ጀመሩ። አካባቢው ሲናወጥ እነዚያ ጠባቂዎች እንደሞቱ ሆኑ ይላል ማቴዎስ ነው እንደዛ የሚለው። ይሄ በዚህ እንዳለ ነው እንግዲህ ሌሊት እና የመቃብር ጠባቂዎቹ እንደሞቱ ሆነዋል። ደንግጠዋል፣ ፈርተዋል። ምንም ነገር ሊያደርጉ አይችሉም። ከአቅም በላይ ነበር የመጣው ነገር። ምንም ሊያደርጉ አልቻሉም። ስለዚህ የጌታ ተከታዮች ደግሞ በአንድ ጎን ፈርተው በሌላ ቦታ ነበሩ። ደቀ መዛሙርቱማ በተለይ ብቅም አላለ፣ አንድም ወንድ ብቅ አላለም። በዚያ ላይ ሴቶቹ ናቸው ልብ ገዝተው ወደ መቃብሩ የሄዱት። ሴቶቹም ቢሆኑ መቃብርን ትንሣኤን ሊያበስሩ አይደለም የሄዱት። መቃብር ላይ የተቀበረ የጌታን ስጋ ሽቱ ሊቀቡ ነው ነው የሚሉት ወንጌላዊት። በሰዎች ዘንድ አልነበረም። ትንሣኤ መቼ ነው በእኛ አይምሮ ውስጥ? በሰዎች ዘንድ የትንሣኤ ዕለት ትንሣኤ አልነበረም በሰዎች አይምሮ። በአይሁድም አይምሮ ቢኖርም እንኳን ተክዷል። በጌታ ደቀ መዛሙርት አይምሮ ደግሞ በፍርሃት ክደውታል። ሁሉም ነገር አልነበረም። ጌታ ግን ተነስቷል። ትንሣኤ እውነት ነው። እኛ ከተቀበልነው እውነት ነው። የተነሳ ማህበረሰብ ሲያከብረው ትንሣኤ ጽድቅ ነው፣ እውነት ነው፣ አንድነት ነው፣ ሰላም ነው። ነገር ግን ደግሞ ክፉ ማህበረሰብ ካለበት ትንሣኤ የለም። ቀኑን እናከብር ይሆናል በቅዳሴ፣ ቀኑን እንቀድሰው ይሆናል። ነገር ግን ውስጣችን ጠቅላላ በምድሪቱ ያለው ማህበረሰብ ከትንሣኤ ጋር፣ ከትንሣኤ እውነት ጋር ስላልተስማማ ትንሣኤ በልባችን መያዝ አንችልም። ስለዚህ ትንሣኤ ለሌላው ለእያንዳንዱ የተለየው ነው። ስለዚህ እነዚህ የፈሪሳውያን ጠባቂዎች፣ ያን ፈሪሳውያን የነሱ ጠባቂዎች እንዲሆኑ የተደረገበት ዋና ምክንያት ምስክር እንዲሆኑ ነበር።
ምናልባት የመንግስት ጠባቂዎች ቢቀመጡ ኖሮ ከደቀ መዛሙርቱ ጋር ተመሳጥረው ወሰዱት ብለው ሌላ የሴራ ወይም ደግሞ የመላምት ውሸት ሊዋሹ ነበር። ግን መንፈስ ቅዱስ አዋቂ ስለሆነ የራሳቸውን ጠባቂ እንዲያደርጓቸው አደረጉ። ስለዚህ ጠባቂው ምን ሆነ? የትንሣኤ የዓይን ምስክር ሆነ። የትንሣኤው ምስክር ሆነው ቀረቡ። ስለዚህ ትንሣኤ እውነት ሆነ፣ በጠላት ተመሰከረ። እነዚህ እንደሞቱ የሆኑ ደቀ መዛሙርት ጌታ ከተነሳ በኋላ ደቀ መዛሙርቱ መጥተው ባዶውን መቃብር ካዩ በኋላ፣ መላእክት የትንሣኤን አዋጅ ካወጁ በኋላ፣ ለጌታ ተከታዮች የትንሣኤን አዋጅ ካወጁላቸው በኋላ፣ ጌታ መነሳቱ ከተረጋገጠ በኋላ፣ መግነዙና በራሱ የተጠመጠመው ጨርቅ ከባዶ መቃብር ከተገኘ በኋላ ያንን ሁሉ አረጋግጠው ወደ ከተማ ሄደው የሆነውን ሁሉ ለፈሪሳውያን ነገሯቸው ነው የሚለው። ያዩትን የሰሙትን፣ ይሄው ጌታ እኛ ከአቅማችን በላይ ሆኖ እንደ ሞት ሆነን ተነስቶ መላእክትም መጥተው የጌታ ደቀ መዛሙርትም መጥተው የጌታን ትንሣኤ ተበስሮላቸው ተመልሰው ሄዱ አሉ። ከዛ በኋላ ሌላ ገንዘብ እንሰጣችኋለን ተባሉ። ደግሞ ሲጠብቁ ያልተሰጣቸው ገንዘብ ሲዋሹ እንዲሰጣቸው። ዛሬም ይሄ ነው። ብዙ ፊልም ሰሪዎች በውሸት ገንዘብ እየተቀበሉ የውሸት ፊልም ይሰራሉ። ልክ እነዚህ ፊልም ሰሪዎች ነበሩ። ግን የጌታን ትንሣኤ ያንን እውነት ግን ሊቀብሩ አልቻሉም። ትንሣኤ በእያንዳንዳችሁ ልብ መቼ ነው? ዛሬ ከሆነ እውነት ጋር ቁሙ። ዛሬ ከሆነ ከጽድቅ ጋር ቁሙ። ዛሬ ከሆነ የውሸት ፊልም መስራታችሁን አቁማችሁ ትክክለኛ ማንነታችሁን ግለጡ። ትንሣኤ መቼ ነው በእያንዳንዳችሁ ልብ? ዛሬ ከሆነ ልባችሁን አጽዱት። ዛሬ ከሆነ እውነተኛ ሁኑ። ይሄ የማይቀር ነገር ነው። እውነትን ብትደብቀው አይቀርም። መጀመሪያ 30 ብር ሰጥተው ጌታን አሰቀሉ። አሁን ደግሞ ስንት እንደቆረጧቸው አይታወቅም። እኛም እንነግረዋለን። ይህንን ለማንም እንዳትናገሩ፣ ተኝተን ሳለ ደቀ መዛሙርቱ ሰረቁት ብላችሁ አውሩ፣ ፊልም ስሩ ማለት ነው። የውሸት ፊልሙ ተሰራ፣ ሰዎቹ ተናገሩ። ሰው ያነ እስከ ዛሬ ድረስ ይሄ ይወራል ማለት የፈሪሳውያን ውሸት እስከ ዛሬ በሕዝቡ ዘንድ ይወራል ማለት ነው። ይኸው ታሪክ ውሸት ሆኖ በታሪክ በውሸት እየተወራ ይኖርልሃል እንጂ እውነት አይሆንም። ትንሣኤ መቼ ነው በእያንዳንዳችሁ ልብ? ዛሬ ከሆነ ዛሬ ተለወጡ። የትንሣኤን ክብር በቆንጆ ቃላት አቀነባብሮ በማስተላለፍ አይደለም ትንሣኤ የሚከበረው። የትንሣኤ ክብር የሚከበረው እውነተኛ ሰው በመሆን ነው። እኛ ጥምቀታችን ከትንሣኤ ጋር ነው የሚዛመደው። ጌታ ሞቶ እንደተነሳ ሁሉ እኛም በጥምቀት ሞተን ተነስተን ከእሱ ጋር ሕያው ሁነን እንኖራለን ነው። እኛ የትንሣኤ ልጆች ስንባል በጽድቅና በምሕረት በቅድስናና በይቅርታ በእውነት ሁነን ምድሪቱን እየቀደስንና እየባረክን ለሌላውን በረከት ሁነን እንኖራለን ማለት ነው። ስለዚህ የጌታ ደቀ መዛሙርት ቢፈሩም፣ ሴቶቹ ግራ ቢጋቡም፣ መቃብሩ ቢዘጋም፣ እነሱ ባያስተውሉትም ጌታ ተነስቷል። ዛሬም ይሄው ነው። ጌታ እኛ ብንዋሽም ምንም ብንል ምን የጌታ እውነት ሁልጊዜ ትንሣኤ እውነት ነው ብዬ አምናለሁ። ትንሣኤ እውነት ነው ብዬ ስለምና የጌታ እውነት ሁልጊዜ ጽድቅ ሆኖ ይኖራል። ስለዚህ የጠላትም ሴራ ተጋለጠ፣ የደቀ መዛሙርቱም ፍርሃት ተወገደ። ጌታ በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን አለ። እንዴት ደስ ይላል! መጽሐፉ ይላል አይሁድን ስለፈሩ ቤቱን በውስጥ ዘግተው ተቀምጠው ነበር ይላል። በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን አለ። ትንሣኤ እንደዚህ ነው። የተዘጋ በር እንኳን አያቆመውም። የፈለገ ነገር ብታደርግ ትንሣኤ ልታስቆም አትችልም። ከአንተ ልብ ከሌለ በቀር ትንሣኤ አይቆምም። ግን ለአንተ ትንሣኤ መቼ ነው? ለአንቺ ትንሣኤ መቼ ነው? ለእኛ ለኢትዮጵያውያን ትንሣኤ መቼ ነው? ዘንድሮ ብንል ደስ ይለኛል። እንግዲያው ዘንድሮ ትንሣኤ ነው ካልን ዛሬ አንድና ሁለት ወይም ሌላ ሳንል ዛሬውኑ የንስሐ ጥሪ እንጠራለን። ንስሐ ገብተን እያንዳንዳችን ትንሣኤን የምናከብረው በእውነትና በጽድቅ መሆን አለበት። ከውሸት፣ ከማታለል፣ ከማጭበርበር፣ ይሄ በሴራ የሚደረግ ነገር በምንም አይነት ሊሆን አይችልም። ሴረኞች እኮ መቼም አሸንፈው አያውቁም። የታወቀ ነገር እኮ ነው። እውነትን ሊያቀጥን ይችላል፣ ጊዜውን ሊያስረዝም ይችላል። አዎ፣ የጌታን ትንሣኤ ለተወሰነ ጊዜ አጭበርብረውበታል፣ ግን አላሸነፉትም። የአይሁድ ታሪክ ዛሬም ባሉታዊ ጎኑ ይተረካል። የጌታ ትንሣኤ ግን ዛሬም በቢሊየን የሚቆጠር ሕዝብ ተከትሎት ይኖራል። እኛም ለዘላለም ሕይወት እየጠበቅነው ነው። ትንሣኤ በምድር ላይ በእውነት የመኖራችን ብቻ ሳይሆን በሰማያዊ ዙፋኑ በሚኖረው በአምላካችን ዙሪያ ለዘላለም የምንኖረው እውነተኛ ተስፋችን ነው። ትንሣኤ መቼ ነው? ዛሬ ነው ካልን ዛሬ ልባችን ይነሳ። ዛሬ ነው ካልን ዛሬ ከውሸት እንቁም። ዛሬ ነው ካልን ዛሬ ከማታለል ከማጭበርበር ቁመን የትንሣኤ ሰዎች እንሁን። ትንሣኤ መቼ ነው? ዛሬ። ዛሬ ከሆነ እንነሳ። ከፍርሃት፣ ከጭንቀት፣ ከአድርባይነት፣ ከአጭበርባሪነት እንነሳ። ይሄ ፍርሃት፣ ጭንቀት፣ አጭበርባሪነት፣ ውሸት መሞት ነው፣ ሙት ነው። እሱ የሞት አንደኛው ክፍል ነው። ጽድቅ፣ እውነት፣ ትክክለኛነት በንስሐ መነሳት ደግሞ የትንሣኤ አንደኛው መንገድ ነው። ትንሣኤ ዘለነፍስ እንለዋለን። የነፍስ ትንሣኤ እንለዋለን። የነፍስ ትንሣኤ የተነሳ ክርስቲያን አይዋሽም፣ አያጭበረብርም፣ አይሰርቅም፣ ከሌቦች ጋር አይተባመንም፣ ከጉልበታሞች ጋር ጉልበትን ፈርቶ ከጉልበታሞች ጋር አያድምም። በዚያ ፈንታ ጽድቅንና እውነትን ይዞ ይቆማል። ሞትም ቢመጣ ከሞት ጋር ይጋፈጣል። ምክንያቱም ትንሣኤ በልቡ ነው። ስለዚህ የዘንድሮ ትንሣኤ የእኛ ትንሣኤ ይሁን። ትንሣኤ መቼ ነው? ዛሬ። ዛሬ ከሆነ ዛሬ እንነሳ። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። አምላካችን እግዚአብሔር በዓሉን ባለ ደስታ ባለ ፍስሐ ያድርግልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን አምላካችን ክብር ምስጋና ይግባው። ይቆየን።